ሰራዊቱ በቃኝ አልታዘዝም አለ። ጀነራሉ ጉድ ሆኑ። ታደሰ ወረደ እግራቸው 4 ኪሎን ሲለቅ መቀለ ላይ ያልጠበቁት ገጥሟቸዋል። የህወሓት ታጣቂ እየፈረሰ ነው ያሉት የህወሓቱ ቁልፍ ሰው ትግራይን ወደ ሰላም የሚመልሷት የነጻ መሬት ታጋዮች ናቸው ማለታቸው ትኩረት ስቧል። አፋር የሚገኘው የነጻ መሬት ሰራዊት ደግሞ ክተት አውጇል። ሰማዩም ንስሩም ለኤርትራ ዝግጁ ነው። አየር ኃይል ጀነራል አበባው ሰራዊቱ ለታላቅ ግዳጅ እንዲዘጋጅ አሳስበዋል። በትግራይ ያለው ጉዳይ ከወትሮ ለየት እንዲሁም ከበድ እያለ ይገኛል። ከሰሞኑ በትግራይ የተለያዩ አካባቢዎች ህወሓት ያካሄደውን ስብሰባ ተከትሎ ወደ አዲስ አበባ መጠራታቸው የተሰማው ጀነራል ታደሰ ወደ መቀለ ሲመለሱ የተሰማው ነገር ደግሞ ውጥረቱን አንድ ደረጃ ከፍ እንዳደረገው እየተነገረ ይገኛል። ከቀድሞ የህወሓት ኃላፊዎች አንደበት እየተሰማ የሚገኘው ሚስጥር ደግሞ ለውጥረቱ መጨመር እንደ ትልቅ መንስኤ እየተጠቀሰ መሆኑን የተሰማው። ለመሆኑ ህወሓትን ያስደነገጠው አዲስ ያጋጠመው ክስተት ምንድን ነው የሚለውንና ጀነራል አበባው ሰራዊቱ ለግዳጅ ዝግጁ እንዲሆን የተናገሩትን አክለን ልናስደምጣችሁ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
የጊዜ እርምጃ ፍጥነቱን ሳይቀንስ ወደፊት ሲገሰገስ እኛ በስራ ላይ ነን። ስራችንም እርሶን የቤት ባለቤት ማድረግ ነው። የመኖሪያ ቤቶችንና የንግድ ሱቆችን በተመጣጣኝ ዋጋ ለሽያጭ አቅርበንሎታል። ጊፍት ሪል ስቴት ሁለተኛውን የአዲስ ዓመት ኤክስፖ አዘጋጅቶ እየጠበቀዎት ነው። በፍጥነት ይወስኑ። ከመስከረም 29 እስከ ጥቅምት 8 2018 ዓ.ም ባዘጋጀን ኤክስፖ ላይ በመገኘት በ2% ቅድሚያ ክፍያ የዘመናዊ አፓርትመንቶችና የንግድ ሱቆች ባለቤት ይሁኑ። መኖርስ በጊፍት መንደር። ጊፍት ሪል ስቴት ማህበረሰብን እንገነባለን።
የኢትዮጵያ አየር ኃይል ሰራዊት ሰማዩም ንስሩም በእጃችን ነው፣ ሰራዊቱም ለኤርትራ ዝግጁ ነው ብለዋል። አየር ኃይሉ ይህንን ወሳኝ መልእክት ያስተላለፈው አካዳሚው ለልዩ ተልዕኮ ያሰለጠናቸው ወታደሮች ማስመረቁን አስታኮ ነው። በሌላ በኩል ደግሞ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ሰራዊቱ ለታላቅ ግዳጅ እንዲዘጋጅ አሳስበዋል። የአየር ኃይል ሰራዊቱ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ኢትዮጵያ የያዘችውን ከአፍሪካ ቀዳሚ አየር ኃይል ለመገንባት ውጥን የሚመጥን ቴክኖሎጂና የሰው ኃይል ማብቃት ላይ ትኩረት ተሰጥቶ እየተሰራ መሆኑን አመላክተዋል። ጀነራሉ አክለውም ሰራዊታቸው በግልጽም በእጃዙርም እየመጣን ነው የሚሉ ኃይሎችን በሙሉ ህልማቸውን መና ለማድረግ ከበቂ በላይ ዝግጅት ማድረጉንና ሰማዩም ንስሮችም በእጃችን ነው ስንል ማመን ያልፈለገ አካል መሞከር ይችላል ሲሉ ኮስተር ያለ መልእክት አስተላልፈዋል። በመጨረሻም እኔ ለሀገሬ መስዋዕት ሆናለሁ ብላችሁ ወደ ጀግናው የሀገር መከላከያ ሰራዊት የተቀላቀላችሁ ተመራቂዎችና ተሿሚዎች እንኳን ደስ አላችሁ ብለዋል። በሌላ በኩል ደግሞ የጦር ኃይሎች ጠቅላይ ምክትል ኢታማዦር ሹም ጀነራል አበባው ታደሰ ሰራዊቱ ለታላቅ ግዳጅ እንዲዘጋጅ አሳስበዋል። ከአሁን ወዲያ ኢትዮጵያን ወደ ኋላ መመለስ የማይሞከር ጉዳይ ነው ያሉት ጀነራሉ ለሰራዊቱ ባስተላለፉት መልእክት በዲጂታልና በየመንደሩ በሚደረግ ትንንሽ ውጊያ የኢትዮጵያን ጉዞ መግታት እንደማይቻል ሁሉም ሊያውቀው ይገባል ሲሉ አክለዋል። ጀነራል አበባው ቀጠል ሲያደርጉም መከላከያ ሰራዊቱ በታሪክ ወሳኝ የሆነ ምዕራፍ ከፊቱ እየመጣ መሆኑን ጠቅሰው ሰራዊቱ ለታላቅ ዓላማና ግዳጅ እንዲዘጋጅ ያሳሰቡ ሲሆን በደማችንና በአጥንታችን ወደ ትክክለኛ ከፍታችን እንመለሳለን ሲሉም ተደምጠዋል። በተመሳሳይ ኢትዮጵያ በጀግኖች ልጆቿ መስዋዕትነት ብሔራዊ ጥቅሟንና ፍላጎቷን ማሳካቷ መቼም ቢሆን አይቀሬ መሆኑን መከላከያ በይፋዊ ማህበራዊ ገጹ በኩል ገልጿል። ሰራዊቱ የታሪካዊ ጠላቶቻችን ሴራ እያከሸፈ የተላላኪዎችን አከርካሪ ሰብሯል ያለው የመከላከያ ዘገባ ጽንፈኛ ሲል የጠራው ኃይል በተወሰደበት የተጠናና የተቀናጀ ኦፕሬሽን ከህዝቡ እንዲነጠል ተደርጓል። ቀሪ ስራዎችን በማጠናቀቅ የቀጠናውን ሰላም አስተማማኝ ለማድረግ እንደሚሰራ አብራርቷል። የታሪካዊ ጠላቶቻችን ሴራና የተላላኪ ባንዳዎች መንፈራገጥ የኢትዮጵያን ጥቅምና ፍላጎት ከማሳካት መቼም ቢሆን አያግድም ያለው ዘገባው ለዚህም የሰራዊታችን ዝግጁነት ከመቼውም ጊዜ በላይ የላቀ ነው ብሏል። በቀጣይ መረጃ ጀነራሉ የአራት ኪሎን ስብሰባ ረግጠው ሲወጡ ጉድ ሆኑ። የጊዜያዊ አስተዳደሩ ፕሬዚዳንት ጀነራል ታደሰ ወረደ እግራቸው ከአዲስ አበባ ከመውጣቱ መቀለ ላይ ያልጠበቁት እንደገጠማቸው ሲሰማ ከሻዕቢያ ጋር ተባብሮ ምዕራብ ትግራይን ነፃ ያወጣል ያሉት ሰራዊት በቃኝ አልታዘዝም ብሎ አመፅ ማስነሳቱ እየተነገረ ይገኛል። የፕሪቶሪያው የሰላም ስምምነት ተደራዳሪ ከነበሩት መካከል አንዱ የነበሩት የህወሓት ቁልፍ ሰው እንደሆኑ የሚነገርላቸው አቶ አሰፋ አብርሃ የህወሓት ታጣቂ እየፈረሰ ነው፣ ላለቆቹም መታዘዝ አቁሟል፣ ትግራይን ወደ ሰላም የነጻ መሬት ታጋዮች ናቸው ማለታቸው ትኩረት ስቦ በርካቶችን እያነጋገረ ባለበት ወቅት ከወደ አፋር ደግሞ የነጻ መሬት ይዞ የሚገኘው የትግራይ ሰላም ኃይል ሰራዊት ድንገተኛ ክተት ማወጁ ደብረጽዮንንና ታደሰ ወረደን ያልተጠበቀ ቅርቃር ውስጥ ስለማስገባቱ ነው የተሰማው። በአቶ ጌታቸው ረዳ ይመራ የነበረው የትግራይ ጊዜያዊ አስተዳደር አማካሪ የነበሩት አቶ አሰፋ በወቅታዊ ጉዳዮች ዙሪያ ከቢቢሲ ትግርኛ ጋር ባደረጉት ቆይታ ስለ ትግራይ አሁናዊ ሁኔታና ያልተነገሩ ክስተቶች በርካታ አነጋጋሪ መረጃዎችን ያወጡ ሲሆን የህወሓትን ውስጣ ውስጥ እንደ መዳፋቸው ከሚያውቁ ጥቂት ሰዎች አንዱ መሆናቸው ተከትሎ ቃለ መጠይቃቸው እንደ ፈትል በየፈርጁ እየተመዘዘ ክርክሮችና የሀሳብ ሙግቶች መነሻ ሆኗል። ከትግራይ ክልል ተወክሎ የፕሪቶሪያ ስምምነት ተፈራራሚ ከነበሩት መካከል አንዱ የሆኑት አቶ አሰፋ አብርሃ አንዱ ተፈራራሚ ህጋዊ ህልውና ባጣበት ሁኔታ ስምምነቱ ምን ሊሆን ይችላል በሚል ለቀረበላቸው ጥያቄ ሲመልሱ ደብረጽዮንና ተባባሪዎቻቸው ከተወሰኑ የሰራዊቱ አመራር ጋር ሆነው ደርግን የመሰለ ኃይል በማዋቀር ጸረ ፕሪቶሪያ የሆነ ኃይል መፍጠራቸውን ገልጸው ከሰላም ስምምነቱ በኋላ የተመሰረተው ሁሉን አቃፊ የተባለው መንግስትም በእነዚሁ ሰዎች ምክንያት የባሰ ጠበበ። በድርድሩ የነበሩ እንዲሁም ከሽግግሩ በኋላ የተፈጠሩ ኃይሎች አብዛኞቹ ተበተኑ። ህወሓት ራሱ ለሁለት ለሶስት ተሰነጣጥቆ ጠፋ። ህጋዊነቱንም አጥቶ መክኗል። ሰራዊቱም ከሁለት ሶስት ተከፍሎ እዙን አጥቷል በማለት አቶ አሰፋ አሁን ያለው ክፍፍል ገልጸዋል። ህወሓትን ጨምሮ በትግራይ የሚንቀሳቀሱ የፖለቲካ ኃይሎችን አካቶ የተመሰረተው መንግስት በተለመዱ ጥቂት ሰዎች ምክንያት እንደታሰበው አቃፊ ሳይሆን የባሰ በታኝ ሆነ ያሉት አቶ አሰፋ የመጀመሪያው ገፈት ቀማሽ ደግሞ ሰራዊቱ ሆኖ ለሁለት ለሶስት ተሰነጣጥቆ አቅሙን እንዲያጣ ተደረገ ብለዋል። ሰራዊቱ አሁን ላለ መሪዎች አልታዘዝም የሚል እንቅስቃሴ ውስጥ መሆኑን የገለጹት አቶ አሰፋ በዚህ ሰዓት የመንግስት ወይም የጀኔራል ታደሰ ትእዛዝ ሰምቶ ከሚሰማራ ሰራዊት ይልቅ እምቢ ብሎ ቤቱ የተቀመጠ ወይ ትእዛዝ ሲሰጠው አልቀበልም ብሎ ተራራ ሄዶ የተቀመጠ ኃይል ይበዛል። ከማንገራገር ባለፈም በጣም ብዙ ኃይል እየፈረሰ አፈሙዙን በታደሰ ላይ ያዞረ ነው። ህወሓትም እንደምታዩት ጩኸት ብቻ ሆኖ ቀረ ብለዋል። ከትግራይ ሰራዊት አፈንግጠው ከወጡት ወታደሮች ጋር ስላላቸው ግንኙነት እንዲሁም ከነዚህ አፈንጋጭ ወታደሮች የፌዴራል መንግስት ድጋፍ አላቸው ስለሚባለውም ጥያቄ የቀረበላቸው አቶ አሰፋ ወደዚህ ሁኔታ ያስገባን ምክንያት አንድ ነው። አሁን ወደ ነጻ መሬት የወጡት እኮ በባለፈው ጦርነት ከፍተኛ ስምና ብቃት የነበራቸው አዛዦች ናቸው ያሉት ሲሆን ኮርና ከኮር በላይ በሚል በተካሄደው ስብሰባ ላይ ዘፋኝና ኮሚሰራ ጦሩን ወክሎ ድምጽ ሲሰጥ እውነተኛ አዛዦች አይሆንም ብለው ስብሰባው ረግጠው የወጡ ናቸው ሲሉ አክለዋል። ጨምረውም እነ ወዲ አንጥሩ፣ እነ ወዲ ጉሽ፣ እነ ወዲ አባተ ቀላል ሰዎች እንዳይመስሉ የምንታገለው ለትግራይ ህዝብ እንጂ ለአንድ ፓርቲ አይደለም፣ ለህወሓት አይደለም፣ የህወሓት አባል አይደለንም ብለው ነው የወጡት ብለዋል። አቶ አሰፋ ከቢቢሲ ትግርኛ ጋር ባደረጉት ቆይታ በዚህ ጉዳይ ላይ እኔም ከእነርሱ ጋር ነኝ፣ ወታደር ብሆን ኖሮ ከእነርሱ ጋር ነበር የምወግነው በማለት ከትግራይ ሰራዊት አፈንግጠው የወጡ ወታደሮችን በተመለከተ ያላቸውን አቋም ገልጸዋል። አሁን ሁሉም ነገር እየጠራ ነው። መሄድ የፈለገ ሁሉ ቆርጦ ወደ እነሱ እየሄደ ነው። አሁን እነሱ ተደራጅተው ያግዙናል ብለን ተስፋ እናደርጋለን። ከኔ ጋር ያለን ግንኙነት በዚህ መልኩ ነው። ከፌዴራል መንግስት ጋር ያለውን ግንኙነት በተመለከተ የፌዴራል በጀት ወደ ትግራይ ተልኮ ለጆን መዲድም ለታደሰ ወረደም ደሞዝ የሚከፍለው፣ ስለዚህ እነሱም ከዚህ በጀት የድርሻ ጥያቄ አንስተዋል ብለዋል። የትግራይ ሰራዊት ነን፣ የትግራይ አስተዳዳሪዎች ነን፣ የወረዳና የዞን አስተዳዳሪዎች ነን። እዚህ ያለው መንግስት አላቀፈንም፣ አይወክለንም። የሚያቅፈንና የሚወክለንም መንግስት ለማቋቋም ስምምነት ነበረ። ነገር ግን ያ ስምምነት አልተፈጸመም። ስለዚህ ድርሻችን ይገባናል ነው እያሉ ያሉት ሲልም የነጻ መሬት ታጋዮችን አጀንዳ እንደሚደግፉ ጭምር ገልጸዋል። ይህ በእንዲህ እንዳለ ከህወሓት አፈንግጦ በመውጣት በአፋር ነጻ መሬት ይዞ እየተንቀሳቀሰ የሚገኘውና በወዲ አንጥሮ የሚመራው የትግራይ ሰላም ኃይሎች የተሰኘው ድርጅት ለትግራይ ነጻነት ተነሱ የሚል የክተት አዋጅ ማወጁ ተሰምቷል። የሰራዊቱን የክተት አዋጅ በመቀበል በርካታ የህወሓት ሰራዊት አባላት እየፈለሱ ኃይሉን እየተቀላቀሉ መሆናቸው እየተሰማ ሲሆን በጌታቸው የሚመራው ስምረት ፓርቲ አመራሮች ጨምሮ የክልሉ ፖለቲካ መሪዎችም የሰራዊቱን ጥሪ እያስተጋቡ መሆኑን ከማህበራዊ ሚዲያ ልጥፎቻቸው መመልከት ተችሏል። የተወደዳችሁ የቻናላችን ቤተሰቦች ለአሁኑ ለእናንተ ይመጥናሉ ብታደምጧቸው ታተርፉባቸዋላችሁ ብለን የመረጥንላችሁ ዕለታዊ መረጃዎቻችን እስካሁን ያደመጣችኋቸው ነበሩ። በተመሳሳይ ሀገራዊና ቀጠናዊ ጉዳዮች እንዲሁም ዓለም አቀፍ የጂኦፖለቲካ ወታደራዊና አነጋጋሪ ክስተቶችን ዕለት በዕለት ተከታትለን በትኩስ ይዘን እንደምንቀርብ እያሳወቅን የቻናሉ ቤተሰብ ካልሆናችሁ subscribe፣ ቪዲዮን like ና share በማድረግ ተደራሽነታችን ታሰፉ ዘንድ አክብሮታዊ ግብዣችን ነው። አበቃን። ሰናይ ጊዜን ተመኘን።